ሰላም ሰላም ውድ የዩቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ ተገናኝተናል። እንደተለመደው ቻናሉን subscribe፣ like እና share እያደረጋችሁ አብራችሁ እንድትቆኑ ከወዲሁ እያሳሰብኩ፣ በዛሬው ቪዲዮ ደግሞ የምናየው እንዴት የስልካችንን ካሜራ ኮምፒውተር ላይ መጠቀም እንችላለን። ለ desktop ሊሆን ይችላል፣ ለላፕቶፓችሁ ሊሆን ይችላል። ሌላ webcam፣ external webcam ሳትጠቀሙ፣ internal ካሜራውን ሳትጠቀሙ፣ በተለይ ደግሞ desktop ላይ ምንም አይነት ካሜራ እስከሌለ ድረስ ግዴታ external ካሜራ መጠቀም አለብን። ያንን webcam ሳንጠቀም ጥርት ያለ የስልካችንን ካሜራ እንዴት ኮምፒውተራችን ላይ መጠቀም እንችላለን የሚለውን በዚህ ቪዲዮ በደንብ አሳያችኋለሁ። ከእናንተ የሚጠበቀው ምንድነው? ቻናሉን subscribe እና like፣ share እያደረጋችሁ እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትሆኑ ከወዲሁ አሳስባለሁ። ወደ ቪዲዮ። የምናየው እንዴት በ desktop ኮምፒውተራችሁ፣ በላፕቶፕ ኮምፒውተራችሁ የስልካችሁን ካሜራ ብቻ በመጠቀም ምንም አይነት external webcam ወይም ደግሞ ዲጂታል ካሜራ ሳትጠቀሙ በስልካችሁ ካሜራ ብቻ ጥራት ያላቸውን ቪዲዮዎች እንዴት በኮምፒውተራችሁ መስራት እንደምትችሉ በዚህ ቪዲዮ ጥንቅቅ አድርጌ ያሳያችኋለሁ። ውድ ቤተሰቦቼ፣ እንደተለመደው ለቻናሉ አዲስ የሆናችሁ subscribe፣ like እና share እያደረጋችሁ ቪዲዮውን ለብዙዎች እንዲዳረስ ልታደርጉ እንዲሁም ደግሞ ሀሳብ አስተያየታችሁን በ comment አስቀምጡልን። የምጠቀምበት ሶፍትዌር iRun's Webcam ይባላል። ሶፍትዌሮችን እነዚህ ጋር የምታያቸው Windows Desktop Runtime እና iRun Webcam የሚሉትን እንደተለመደው ሁሉንም ሶፍትዌር ስሰራ የማስቀምጠው ቴሌግራም ቻናሌ ላይ ነው። ቴሌግራም ቻናሌ ሶፍትዌር ብቻ ሳይሆን የተለያዩ ትምህርቶችንም post የማደርግበት ስለሆነ እሱንም ሄዳችሁ member በመሆን ሶፍትዌሩን ከዛ download ማድረግ ትችላላችሁ ማለት ነው። ስለዚህ ከአጫጫኑ ጀምሮ እንዴት መጠቀም እንችላለን የሚለውን በዚህ ቪዲዮ እናያለን። ወደ ቪዲዮ ልክ እንጭነዋለን። ማንኛውንም application እንደምንጭነው እንጭነዋለን። እዚህ ጋር additional file download የሚያደርገው ምንድን ነው? የ Microsoft runtime ወይም ደግሞ የኮምፒውተራችሁ runtime የሚባል framework ኦች አሉ። ለዚህ ሶፍትዌር run እንዲያደርግ የሚያስፈልጉ ነው። እነሱን እስከሚጭን ድረስ እንጠብቀዋለን ማለት ነው። ራሱ download አድርጎ እየጫነ ነው አሁን። Finish እንለዋለን። ሶፍትዌሩ ይሄን ይመስላል። ስለዚህ እንከፍተዋለን። ስለዚህ አንደኛውን ከፍተውና እንግዲህ ይኸው አራት ካሜራ ስለፈቀድኩ ካሜራ 1፣ ካሜራ 2፣ ካሜራ 3 እና ካሜራ 4 የሚል ይመጣል ማለት ነው። ስለዚህ አሁን ትልቁ ጥያቄ የሚሆነው ምንድን ነው? እንዴት አድርገን ነው ይህን ሶፍትዌር ከኮምፒውተር ከስልካችን ጋር አገናኝተን ሶስት ነገር ማለት ነው። ሶፍትዌሩ አለ፣ ስልካችን አለ፣ ሌላው ደግሞ ኮምፒውተሩ አለ። እነዚህን ሶስቱን አንድ ላይ coordinate አድርገን የስልካችንን ካሜራ PC ያችን ላይ መጠቀም የምንችለው የሚለው ነው። ስለዚህ
በሁለት መልኩ connect ማድረግ እንችላለን። አንደኛው በተመሳሳይ ኔትወርክ ላይ PC ያችንን ስልካችንን ተመሳሳይ ኔትወርክ ላይ በሆነ network connect ማድረግ እንችላለን።
ስለዚህ አሁን እኔ በኬብል አገናኝቼ
ሁለተኛው ደግሞ data transfer በሚያደርግ cable connect ማድረግ እንችላለን ማለት ነው። እናንተ በሚመቻችሁ connect ማድረግ ትችላላችሁ። እኔ ዋይፋይ ስላለኝ በ WiFi connect አድርጌያለሁ። ያ ማለት ልክ ስልኬም ዋይፋይ አግኝቷል፣ ኮምፒውተሬም ዋይፋይ አግኝቷል። ከዛ በኋላ ልክ application ኑ ስልካችሁ ላይ ከፍታችሁ WiFi connect ሲያደርግ PC ያችሁም ላይ ያለው application ኑን ስትከፍቱት ከዛ በኋላ ምን ያደርጋል ማለት ነው። ልክ የስልካችሁ application ካሜራችሁን ይከፍትና record ማድረግ ይጀምራል። ልክ እንዲህ እንደምታዩት record ማድረግ ይጀምራል ማለት ነው።
ይኸው PC ው ላይ እንደሚታያችሁ የኔ ፊት ይታያችኋል ማለት ነው። እንግዲህ ቀጥታ ስልኬን ተጠቅሜ ላፕቶፔ ላይ ጽድት ያለ ቪዲዮ መስራት እችላለሁ ማለት ነው። በቃ ይሄ ነው። ስለዚህ አሁን ከዚህ በኋላ የምትፈልጉት ነገር ካለ ለምሳሌ Zoom meeting ቢኖራችሁ any ወይም ደግሞ ቪዲዮ ለምሳሌ tutorial የምትሰሩት ቢሆን ምን ማለት ትችላላችሁ? እዚህ ጋር ገብታችሁ tutorial ኣችሁን እያሳያችሁ ይሄኛውን ደግሞ minimize አድርጋችሁ ወደ አንድ side አድርጋችሁ ምን ማድረግ ትችላላችሁ? መጠቀም ትችላላችሁ ማለት ነው። እዚህ ጋር ቪዲዮ format ኦችም አሉ። በምን ያክል size እዚህ ጋር create ማድረግ እዚህ ጋር ካሜራ 1፣ ካሜራ 2፣ ካሜራ 3 ብሎ ያመጣው ምንድነው? ቅድም create ያደረግናቸው የካሜራ አይነቶች ናቸው፣ ወይም ደግሞ የካሜራ ብዛት ነው። ስለዚህ ይህንን ይመስላል። በኋላ የሚጠበቀው ምንድነው? እናንተ ስራችሁን መስራት ነው ማለት ነው። ስለዚህ የዛሬው ቪዲዮ ይህንን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። አሁንም በድጋሚ ማሳሰባችሁ ቻናሉን subscribe፣ like እና share እያደረጋችሁ ስለቅ እንዲደርሳችሁ ደግሞ ቻናሉን subscribe በማድረግ አብራችሁን እንድትሆኑ ከወዲሁ አሳስባለሁ። ስለነበረን ጊዜ በጣም አመሰግናለሁ።
እስካሁን ሰዓት ድረስ አብራችሁኝ ስለነበራችሁ ከልብ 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 በጣም አመሰግናለሁ። እንደተለመደው ቻናሉ subscribe፣ like እና share እያደረጋችሁ ቀጣይ የምለቃችሁ ቪዲዮ ደግሞ እንዲደርሳችሁ የ notification ምልክት እየተጫናችሁ አብራችሁኝ እንድትቆዩ ከወዲሁ እያሳሰብኩ ስለነበረን ጊዜ በጣም አመሰግናለሁ።